አንዳንድ ጊዜ እግዚአብሔር ዝም ይላል። ተማርከን ወድቀን በለቅሶ ውስጥ ስናልፍ ዝም የሚልበት ጊዜ አለ። አውቆ ነው እንላለን። ረስቶኝ ነው፣ በቃ በቃ አያየኝም። አንዳንዶቹ ትቶኛል በቃ እስክትሉ ድረስ ማለት ነው። ግን መጽሐፍ እንደዚህ ብሎ ይናገራል። በእንባ የሚዘሩ ብሎ ይናገራል። በእንባ እንድንዘራ ይፈልጋል። አንዳንዴ ዝም ብለን እናለቅሳለን በነገሩ ላይ። አቤቱ ጌታ አታይ፣ ቤቴን አትመለከትም፣ ትዳሬን አትመለከትም፣ እኔን አታይ። ታለቅሳለች፣ በድጋሚ ታለቅሳለች፣ በድጋሚ ትጮዋለች። በእንባ ምን እያደረገች ነው? እየዘራች ነው ያለችው። አላወቀችም። በእንባ ይዘራል። ታውቃላችሁ፣ በጸሎት በማልቀስ ይዘራል። እይ ተመልከት አባቴ፣ አትፈርድልኝም፣ የልጄን ጉዳይ አታይም፣ ትዳሬን አታይም፣ እኔን አትመለከትም፣ አላገለገልኩም፣ በጽድቅ አልሄድኩም፣ በእውነት አልሄድኩም። በእንባ ምን ታደርጋለህ? ይዘራል። ዘር እንደሆነ ታውቃላችሁ፣ ገበሬ እንደሚዘራ በእንባ የሚዘራ ዘር አለ። በጸሎት በከባድ መከራው ስናልፍ፣ በከባድ ሰልፉ ስናልፍ፣ በጣም በአስጨናቂ ጊዜ ውስጥ አንዳንዴ እናልፋለን። እግዚአብሔር ዝም ይልናል እንድንዘራ፣ በእንባ እንድንዘራ። በእንባ እየዘራችሁ ያላችሁ ሰዎች አላችሁ። ለእናንተ ነው መልእክት ያለኝ። ምን ነው ይሄ ሁሉ ደረሰብኝ፣ ለምን ዝም አልክ ጌታ ሆይ፣ አታይም ወይ አትፈርድም ወይ የምትሉ ልክ እንደ ዕንባቆም ማለት ነው። በመጠበቂያ ላይ ቆሜ ምን አደርጋለሁ? እጠብቀዋለሁ፣ እሟገታለሁ፣ የሚለኝም መስማት እፈልጋለሁ ብሎ በመጠበቂያችሁ ላይ ሆናችሁ በአምባችሁ ላይ ሆናችሁ የምትጠብቁ ሰዎች አላችሁ። የታለ አባቴ የምትሉ የጽዮን ልጅ እንደዛ እንባዋን የምታነባ ነበረ፣ የምታለቅስ ነበረ። መጽሐፍ እንዲህ ብሎ ይነግራል። እነዚህ ታዲያ በእንባ የሚዘሩ ሰዎችን ሲናገር ቁጥር 5 እንደዚህ ይላል፣ በለቅሶ የሚዘሩ በደስታ ይለቅማሉ ብሎ ይነግረናል። የጽዮን ልጆች እንደዛ ናቸው። በሄዱ ጊዜ ይላል ዘራቸውን ተሸክመው እያለቀሱ ተሰማሩ ይላል። እያለቀሱ ነው የተሰማሩት። አገልግሎት ሲሄዱ እያለቀሱ ነው። አንዳንድ ጊዜ እንደዚህ ይሆናል። ወደ ስራ ስትሄጂ እያለቀሽ ትሄጃለሽ። ማንም አያውቅም። ሰዎችን እያገለገለ ነው። ሰውየው አገልጋይ ነው፣ ግን እያለቀሰ ይወጣል፣ እያለቀሰ ይገባል። ወደ ስራ ሲገባ ሰው አይ እያለቀሰ ይወጣል፣ እያለቀሰ ይገባል። አታይ አትፈርድም፣ ለእኔ ይሄ ይገባኛል። ማንም ሰው ዞር ይልና አንዳንዴ ወደ restroom ወይም bathroom ይገባና ያለቅሳል። ታለቅሳለች ዞር ብላ። ወደ ስራ ሲኬድ እየተለቀሰ፣ ወደ አገልግሎት ስትሄድ እያለቀሰ። እንደዚህ አይነት ሰዎች አላችሁ የዘራችሁ። እንዲህ ይላል፣ በሄዱ ጊዜ ዘራቸውን ተሸክመው እያለቀሱ ተሰማሩ ካለ በኋላ በተመለሱ ጊዜ ግን አለ በተመለሱ ጊዜ ግን ነዷቸውን ተሸክመው ደስ እያላቸው መጡ ይላል። በእንባ የዘራችሁ እግዚአብሔር እንደዚህ አለ፣ በደስታ መልቀም ትጀምራላችሁ። የምስጋና ጊዜ በፊታችሁ አለ። ባለቀሳችሁበት ስፍራ፣ በተጨነቃችሁበት ስፍራ፣ በተሰበራችሁበት ስፍራ የምስጋና ጊዜ ታረጋላችሁ። ያላችሁበት ነገር አለ። ተቆረጥኩ እኮ አለቀልኝ የምትሉት ነገር አለ። የምትጮሁበት ነገር አለ። የምታለቅሱበት ነገር አለ። የምትሉበት ነገር አለ። በለቅሶ እየዘራችሁ ያላችሁ አይዟችሁ፣ ዝሩ ዝሩ። እግዚአብሔር እንደዚህ ግን ይላል፣ ነገር ግን ይላል ጌታ ምን በለቅሶ ነው ይሄዳችኋል። U-turn ያደርጋችኋል፣ ይመልሳችኋል፣ ይመልሳችኋል። ምርኮ የምትሰበስቡበት ጊዜ፣ የምታመሰግኑበት ጊዜ የለቅሷችሁ የጸሎታችሁ መልስ ከፊታችሁ አለ። መዝሙረኛው ሲናገር በመዝሙር 84 ላይ ስለ አንድ የለቅሶ ሸለቆ ከጽዮን ተጓዦች ጋር አብሮ የተሰራ የመጽሐፍ ቅዱስ ክፍል ነው። ያ ጊዜ ያ ቦታ ሲሄዱ ወደ ጽዮን ወደሚሄዱበት ጊዜ፣ ወደ ኢየሩሳሌም በሚሄዱበት ሰዓት፣ እዛ ሊያከብሩት ጌታን በሚሄዱበት ሰዓት ማለት ነው። ረጅም መንገድ ነው። ምን ይሆናል? በመሃል ደግሞ ምድረ በዳ አለ። ውሃ ጥም የሚኖርበት ጊዜ ነው የዛ አካባቢ ላይ ማለት ነው። እግዚአብሔር በዛ ጊዜ ውስጥ ምን ያደርጋል መሰላችሁ? የበልግን ዝናብ ይለቅላቸዋል በጉዞ ላይ ላሉ ማለት ነው። ምን ይላል መጽሐፍ ሲናገር? በለቅሶ ሸለቆ በወሰነው ስፍራ የሕግ መምህር በዚያ በረከትን አዟል። ያ የለቅሶ ሸለቆ ነው። ያ የእንባ ሸለቆ ነው። ያ ወደ ታች የወረድክበት ነው። ያፈርክበት፣ ቀና ብላ ያልሄድክበት፣ ያለቀሽበት፣ የጮሽበት። እግዚአብሔር እንደዚህ ይላል፣ በዛ በለቅሶ ሸለቆ ይላል ጌታ፣ በዛ ምድረ በዳ ይላል ጌታ፣ በዛ የሕግ መምህር ይላል አለቃው ይመጣል፣ በዚያ በረከትን አዟል ይላል። ያ የተሰበርሽበት ቦታ ነው። ያ ያለቀሽበት ቦታ ነው። ያ ያልሽበት ቦታ ነው። ያ የተዋረድሽበት ስፍራ ነው። ያ ስብራትሽን ይዘሽ የምታለቅሽበት ነው። ተደብቀሽ በሸለቆ የምታለቅሽበት ያ የምትጮሂበት ቦታ ላይ ድንገት የጌቶች ጌታ ድንገት ወደ አንቺ ይመጣል። የምትጠብቁት ጌታ ድንገት ወደ መቅደሱ ይመጣል። ድንገት ወደ ለቅሷችሁ ይመጣል። ድንገት በዚያ በረከትን ያዛል። ድንገት እንባሽን በሳቅ ይቀይረዋል። ሐዘንሽን በደስታ ይቀይረዋል። በቃ ካሁን በኋላ እኮ ተስፋ የለኝም፣ ተስፋ አንተ ነህ። የለህም ጌታ ሆይ አትመለከትም አባቴ። አበቃልኝ ባላችሁበት፣ በፈራችሁበት፣ በተንቀጠቀጣችሁበት ነገር፣ ጉልበታችሁ በራደበት ነገር፣ ወገባችሁ በተፈታበት ነገር፣ አበቃ እኮ ጌታ ሆይ ብላችሁ ድፍት ባላችሁበት በዛ የለቅሶ ሸለቆ፣ በዛ በተንቀጠቀጥሽበት ባለቀሽበት ቦታ የኔ ጌታ ድንገት ወደ አንቺ ይመጣል። ዛፍ ቢቆረጥ ደግሞም ያቆጠቁጥ ዘንድ ቅርንጫፉም እንዳያልቅ ተስፋ፣ ስሩም በምድር ውስጥ ቢያረጅ ግንዱም በመሬት ውስጥ ቢሞት ከውሃ ሽታ የተነሳ ያቆጠቁጣል። ያ አበቃ የተባለ ዛፍ ይላል ሙልጭ ብሎ እኮ ግን ተቆርጧል እኮ ተስፋ የለውም። ግንዱ በአፈር ውስጥ ምን ሆኗል? በስብሷል፣ ሞቷል፣ ሞቷል እኮ ነው የሚለው። ነገር ግን እንደገና እንደገና ቅርንጫፉ እንዲወጣ፣ እንደገና እንዲለመልም፣ እንደገና እንደ አዲስ ችግኝ ለመሆን እንደገና ተስፋ አለው ይለናል።
እንደገና ተስፋ አላችሁ። አለቀልኝ ተቆረጥኩ ያላችሁ እንደገና ተስፋ አለ።
እንደገና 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 ቆመ።
እንደገና እንደገና
እንደገና እንደገና እንደገና ቆመ። የሕይወቴ ብርሃን መንምኖ ሞትም ዙሪያዬን ከቦ ከቁስሌ የተነሳ ሰው እጅጉን ተጸይፎኝ ተስፋ ቆርጬ ሳነባ ደረሰልኝ አባባ፣ አዋጄን በአዋጅ ሻረ፣ ክብርን ለኔ አበሰረ። እንደገና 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 ቆመ።
መጽሐፍ ቅዱስ ካላችሁ መዝሙር 126፣ እግዚአብሔር የጽዮንን ምርኮ በመለሰ ጊዜ እጅግ ደስተኞች ሆንን። በዚያን ጊዜ አፋችን በደስታ አንደበታችን ሐሴትን ተሞላ። በዛን ጊዜ በአሕዛብ ዘንድ እግዚአብሔር ታላቅ ነገር አደረገላቸው ተባለ። እግዚአብሔር ታላቅ ነገር አደረገልን፣ ደስም አለን። አቤቱ በደቡብ እንዳሉ ፈሳሾች ምርኳችንን መልስ። በለቅሶ የሚዘሩ በደስታ ይለቅማሉ። በለቅሶ የሚዘሩ በደስታ ይለቅማሉ። በሄዱ ጊዜ ዘራቸውን ተሸክመው እያለቀሱ ተሰማሩ። በተመለሱ ጊዜ ግን ነዷቸውን ተሸክመው ደስ እያላቸው ይመለሳሉ። ሌላው መዝሙር 84 ቁጥር 6፣ በለቅሶ ሸለቆ ውስጥ በወሰነው ስፍራ የሕግ መምህር በረከትን ይሰጠናል ብሎ ይናገራል። እዚህ ጋር የመጀመሪያ ያነበብኩላችሁ መዝሙር 126 በእንባ የሚያልፉ የተማረኩ የጽዮንን ለቅሶና ምስጋናቸውን ነው የሚያሳየን። ሁለት ነገሮች ለቅሷቸውን፣ የጽዮን ልጆች ናቸው፣ የእግዚአብሔር ልጆች ናቸው፣ የኪዳን ልጆች ናቸው። ነገር ግን በምርኮ ውስጥ ገብቶ ነበር። ነገራቸው ተማርኮ ነበር። ልጆቻቸው ተማርኮ ነበረ። ብዙ ነገራቸው ተማርኮ ነበር እና በለቅሶ ውስጥ አልፈው ነበር። በእንባ ነበረ ያለፉት እና ከምርኮ መልስ በኋላ የዘመሩትን መዝሙር ነው፣ የምስጋና መዝሙር ነው እዚህ ጋር የምንመለከተው። አንዳንድ ጊዜ እግዚአብሔር ማለት ነው ዝም ይላል። ተማርከን ወድቀን በለቅሶ ውስጥ ስናልፍ ዝም የሚልበት ጊዜ አለ። አውቆ ነው እንላለን። ረስቶኝ ነው፣ በቃ በቃ አያየኝም። አንዳንዶቹ ትቶኛል በቃ እስክትሉ ድረስ ማለት ነው። ግን መጽሐፍ እንደዚህ ብሎ ይናገራል። በእንባ የሚዘሩ ብሎ ይናገራል። በእንባ እንድንዘራ ይፈልጋል። አንዳንዴ ዝም ብለን እናለቅሳለን በነገሩ ላይ። አቤቱ ጌታ አታይም፣ ቤቴን አትመለከትም፣ ትዳሬን አትመለከትም፣ እኔን አታይም። ታለቅሳለች፣ በድጋሚ ታለቅሳለች፣ በድጋሚ ትጮዋለች። በእንባ ምን እያደረገች ነው? እየዘራች ነው ያለችው። አላወቀችም። በእንባ ይዘራል። ታውቃላችሁ፣ በጸሎት በማልቀስ ይዘራል። እይ ተመልከት አባቴ፣ አትፈርድልኝም፣ የልጄን ጉዳይ አታይም፣ ትዳሬን አታይም፣ እኔን አትመለከትም፣ አላገለገልኩም፣ በጽድቅ አልሄድኩም፣ በእውነት አልሄድኩም። በእንባ ምን ታደርጋለህ? ይዘራል። ዘር እንደሆነ ታውቃላችሁ። ገበሬ እንደሚዘራ በእንባ የሚዘራ ዘር አለ። በጸሎት በከባድ መከራው ስናልፍ፣ በከባድ ሰልፉ ስናልፍ፣ በጣም በአስጨናቂ ጊዜ ውስጥ አንዳንዴ እናልፋለን። እግዚአብሔር ዝም ይልናል እንድንዘራ፣ በእንባ እንድንዘራ። በእንባ እየዘራችሁ ያላችሁ ሰዎች አላችሁ። ለእናንተ ነው መልእክት ያለኝ። ምን ነው ይሄ ሁሉ ደረሰብኝ? ለምን ዝም አልክ ጌታ ሆይ? አታይም ወይ አትፈርድም ወይ የምትሉ ልክ እንደ ዕንባቆም ማለት ነው። በመጠበቂያ ላይ ቆሜ ምን አደርጋለሁ? እጠብቀዋለሁ፣ እሟገታለሁ፣ የሚለኝም መስማት እፈልጋለሁ ብሎ በመጠበቂያችሁ ላይ ሆናችሁ በአምባችሁ ላይ ሆናችሁ የምትጠብቁ ሰዎች አላችሁ። የታለ አባቴ የምትሉ የጽዮን ልጅ እንደዛ እምባዋን የምታነባ ነበረ፣ የምታለቅስ ነበረ። መጽሐፍ እንዲህ ብሎ ይነግራል። እነዚህ ታዲያ በእንባ የሚዘሩ ሰዎችን ሲናገር ሲዘሩ በእንባ ዘሩ ይላል። ቁጥር 5 እንደዚህ ይላል፣ በለቅሶ የሚዘሩ በደስታ ይለቅማሉ ብሎ ይነግረናል። የጽዮን ልጆች እንደዛ ናቸው። በሄዱ ጊዜ ይላል ዘራቸውን ተሸክመው እያለቀሱ ተሰማሩ ይላል። እያለቀሱ ነው የተሰማሩት። ወደ አገልግሎት ሲሄዱ እያለቀሱ ነው። አንዳንድ ጊዜ እንደዚህ ይሆናል። ወደ ስራ ስትሄጂ እያለቀሽ ትሄጃለሽ። ማንም አያውቅም። ሰዎችን እያገለገለ ነው። ሰውየው አገልጋይ ነው፣ ግን እያለቀሰ ይወጣል፣ እያለቀሰ ይገባል።
ወደ ስራ ሲገባ ሰው አይ እያለቀሰ ይወጣል፣ እያለቀሰ ይገባል። አታይ፣ አትፈርድም፣ ለእኔ ይሄ ይገባኛል። ማንም ሰው ዞር ይልና አንዳንዴ ወደ restroom ወይም bathroom ይገባና ያለቅሳል። ታለቅሳለች ዞር ብላ። ወደ ስራ ሲኬድ እየተለቀሰ፣ ወደ አገልግሎት ስትሄድ እያለቀሰ። እንደዚህ አይነት ሰዎች አላችሁ የዘራችሁ። እንዲህ ይላል፣ በሄዱ ጊዜ ዘራቸውን ተሸክመው እያለቀሱ ተሰማሩ ካለ በኋላ በተመለሱ ጊዜ ግን አለ በተመለሱ ጊዜ ግን ነዷቸውን ተሸክመው ደስ እያላቸው መጡ ይላል። በእንባ የዘራችሁ፣ በእንባ የዘራችሁ እግዚአብሔር እንደዚህ አለ፣ በደስታ መልቀም ትጀምራላችሁ። የምስጋና ጊዜ በፊታችሁ አለ። ባለቀሳችሁበት ስፍራ፣ በተጨነቃችሁበት ስፍራ፣ በተሰበራችሁበት ስፍራ የምስጋና ጊዜ ታረጋላችሁ፣ ታከብሩታላችሁ። ያላችሁበት ነገር አለ። ተቆረጥኩ እኮ አለቀልኝ የምትሉት ነገር አለ። የምትጮሁበት ነገር አለ። የምታለቅሱበት ነገር አለ። የምትሉበት ነገር አለ። በለቅሶ እየዘራችሁ ያላችሁ አይዟችሁ፣ ዝሩ ዝሩ። እግዚአብሔር እንደዚህ ግን ይላል፣ ነገር ግን ይላል ጌታ ምን በለቅሶ ነው ይሄዳቸዋል። U-turn ያደርጋቸዋል፣ ይመልሳቸዋል፣ ይመልሳቸዋል። ምርኮ የምትሰበስቡበት ጊዜ፣ የምታመሰግኑበት ጊዜ የለቅሷችሁ የጸሎታችሁ መልስ ከፊታችሁ አለ። የጸሎታችሁ መልስ ስለ ልጆቻችሁ ሊሆን ይችላል፣ ስለ ትዳራችሁ ሊሆን ይችላል፣ ስለ ራሳችሁ ሊሆን ይችላል። በእንባ የዘራችሁ ሰዎች መጽሐፍ እንደዚህ ይላል። መዝሙረኛው ሲናገር በመዝሙር 84 ላይ ስለ አንድ የለቅሶ ሸለቆ ከጽዮን ተጓዦች ጋር አብሮ የተሰራ የመጽሐፍ ቅዱስ ክፍል ነው። ከነሱ ጋር የተጻፈ ነው። ያ ጊዜ ያ ቦታ ሲሄዱ ወደ ጽዮን ወደሚሄዱበት ጊዜ፣ ወደ ኢየሩሳሌም በሚሄዱበት ሰዓት፣ እዛ ሊያከብሩት ጌታን በሚሄዱበት ሰዓት ማለት ነው። ረጅም መንገድ ነው። ምን ይሆናል? በመሃል ደግሞ ምድረ በዳ አለ። ውሃ ጥም የሚኖርበት ጊዜ ነው የዛ አካባቢ ላይ ማለት ነው። እግዚአብሔር በዛ ጊዜ ውስጥ ምን ያደርጋል መሰላችሁ? የበልግን ዝናብ ይለቅላቸዋል፣ በጉዞ ላይ ላሉ ማለት ነው። ምንጭን ያፈልቅላቸው ነበረ ይሄ ቦታ ማለት ነው። ምን ይላል መጽሐፍ ሲናገር? በለቅሶ ሸለቆ በወሰነው ስፍራ የሕግ መምህር በዚያ በረከትን አዟል ይላል። ታውቃላችሁ፣ በምታለቅሱበት ስፍራ ያ የለቅሶ ሸለቆ ነው። ያ የእንባ ሸለቆ ነው። ያ ወደ ታች የወርክበት ነው። ያፈርክበት፣ ቀና ብላ ያልሄድክበት፣ ያለቀሽበት፣ የጮሽበት። እግዚአብሔር እንደዚህ ይላል፣ በዛ በለቅሶ ሸለቆ ይላል ጌታ፣ በዛ ምድረ በዳ ይላል ጌታ፣ በዛ የሕግ መምህር ይላል አለቃው ይመጣል፣ በዚያ በረከትን አዟል ይላል። በምታለቅሽበት ቦታ እግዚአብሔር በረከት አዟል። በምትጮሂበት ቦታ በረከት አዟል። ያ የተሰበርሽበት ቦታ ነው። ያ ያለቀሽበት ቦታ ነው። ያ ያልሽበት ቦታ ነው። ያ የተዋረድሽበት ስፍራ ነው። ያ ስብራትሽን ይዘሽ የምታለቅሽበት ነው። ተደብቀሽ በሸለቆ የምታለቅሽበት፣ ያ የምትጮሂበት ቦታ ላይ ድንገት የጌቶች ጌታ ድንገት ወደ አንቺ ይመጣል። የምትጠብቁት ጌታ ይላል ድንገት ወደ መቅደሱ ይመጣል። ድንገት ወደ ለቅሷችሁ ይመጣል። ድንገት በዚያ በረከትን ያዛል። ድንገት እንባሽን በሳቅ ይቀይረዋል። ሐዘንሽን በደስታ ይቀይረዋል። አይቀርብም። በለቅሶ ሸለቆ ይላል በወሰነው ስፍራ ሰፈሩ ያ ቦታ ምን ነው? የለቅሶ ሸለቆ ተብሎ ይጠራል። የእንባ ስፍራ ነው። ያ የእንባ ስፍራ አለሽ፣ የለቅሶ ሸለቆ አለሽ፣ የምታለቅሽበት ነገር አለ፣ የምትጮሂበት የምትይበት ነገር አለ። በቃ ካሁን በኋላ እኮ ተስፋ የለኝም፣ ተስፋ አንተ ነህ። የለህም ጌታ ሆይ፣ አትመለከትም አባቴ፣ አታይም ወይ የኔ ጌታ፣ አትመለከተኝም፣ ምን ነው ዝም አልከኝ የምትይበት ነገር አለ። እግዚአብሔር በዛ የለቅሶ ሸለቆ እግዚአብሔር ምን አድርጓል? በረከትን አዟል ይላል። የሕጉ መምህር በረከት አዟል። በምታለቅሽበት በተሰበርሽበት ስፍራ በምትይበት ቦታ ላይ የኔ ጌታ በድንገት ይመጣል። በዛ በረከትን ያዛል። ነገር በዛ ይገለበጣል። ለቅሶሽ በሳቅ ይገለበጣል። ሐዘንሽ በደስታ ይገለበጣል። ባፈርሽበት ነገር፣ ባለቀሽበት ነገር፣ ባልሽበት ነገር፣ በተሰበርክበት ነገር የሕግ መምህር እዛ ጋር ይመጣል። እዛ ስብራቱ ጋር ይመጣል። ስብራትን ይጠግናል፣ እንባህን ያብሳል። እንደዚህ ነው የሚለው በለቅሶ ሸለቆ በወሰነው ስፍራ በዚያ የሕግ መምህር በረከትን አዟል ይላል። ማን ነው የሚጠብቀው ነው ታዲያ? በትክክል የሚጠብቀው፣ እያለቀሰ የሚጠብቀው ብሎ የሚጠብቀው። እስቲ ከጎናቸው በረከት ታዟል በሉት። በረከት ታዟል። በምታለቅስበት ቦታ ላይ፣ በምትጮህበት ቦታ ላይ ታዟል፣ ታዟል። ንገሩልኝ፣ ታዟል። ባላችሁበት ቦታ ላይ ክብር ለእግዚአብሔር ይሁን። ተቆረጥኩ እኮ አለቀልኝ በምትሉበት ነገር ላይ እግዚአብሔር ይመጣል።
በቃልኝ ባላችሁበት፣ በፈራችሁበት፣ በተንቀጠቀጣችሁበት ነገር፣ ጉልበታችሁ በራደበት ነገር፣ ወገባችሁ በተፈታበት ነገር፣ አበቃ እኮ ጌታዊ ብላችሁ ድፍት ባላችሁበት በዛ የለቅሶ ሸለቆ፣ በለቅሶ ሸለቆ በወሰነው ስፍራ በዚያ የሕግ መምህር በረከትን አዟል ይላል። በዛ በተንቀጠቀጥሽበት ባለቀሽበት ቦታ የኔ ጌታ ድንገት ወደ አንቺ ይመጣል። ወደ ለቅሶ ይመጣል። ወደ እንባ ይመጣል። እንደገና ያቆመሃል። ለጽዮን ተጓዦች እንዳደረገው፣ በምርኮኛ ለነበሩ በኢየሩሳሌም ለነበሩ የጽዮን ልጆች እንዳደረገው ለአንቺ ያደርግልሻል። ኢዮብ 14ኛው ምዕራፍ ላይ ቁጥር 7 ላይ አንድ ተስፋ ያጣ የተቆረጠ ነገር አምጥቶ ይነግረናል። እንዲህ ይላል፣ ዛፍ ቢቆረጥ ደግሞም ያቆጠቁጥ ዘንድ ቅርንጫፉም እንዳያልቅ ተስፋ አለው። እንደገና ተስፋ አለው። ስሩም በምድር ውስጥ ቢያረጅ፣ ስሩም በምድር ውስጥ ቢያረጅ፣ ግንዱም በመሬት ውስጥ ቢሞት ከውሃ ሽታ የተነሳ ያቆጠቁጣል፣ እንደ አትክልት ቅርንጫፍ ያወጣል ብሎ ይናገራል። እዚህ ጋር የምትመለከቱት አንድ ዛፍ ምን ሆኗል? የተቆረጠ ዛፍ ነው። ተቆርጧል። ተስፋ የለውም። ስሩ በምድር ውስጥ ተቀብሯል። ግንዱም በመሬት ውስጥ አፈር ሰብስቦት ምን ሆኗል? በስብሷል፣ ሞቷል ይለናል። ግን ያ የተቆረጠ ዛፍ ይላል፣ ያ አበቃ የተባለ ዛፍ ይላል፣ ሙልጭ ብሎ እኮ ግን ተቆርጧል እኮ፣ ተስፋ የለውም። ግንዱ በአፈር ውስጥ ምን ሆኗል? በስብሷል፣ ሞቷል ይላል መጽሐፍ ሲናገር። ሞቷል፣ ሞቷል እኮ ነው የሚለው። ነገር ግን እንደገና እንደገና ቅርንጫፉ እንዲወጣ፣ እንደገና እንዲለመልም፣ እንደገና እንደ አዲስ ችግኝ ለመሆን እንደገና ተስፋ አለው ይለናል። እንደገና ተስፋ አለው ይላል መጽሐፍ ሲናገር የውሃ ሽታ ባገኘ ጊዜ ነው የሚለው።
እንደገና እንደገና
እንደገና ተስፋ አላችሁ።
እንደገና
አለቀልኝ ተቆረጥኩ ያላችሁ እንደገና ተስፋ አለ።
እንደገና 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 ቆመ።
እንደገና እንደገና
እንደገና እንደገና እንደገና ቆመ። የሕይወቴ ብርሃን መንምኖ ሞትም ዙሪያዬን ከቦ ከቁስሌ የተነሳ ሰው እጅጉን ተጸይፎኝ ተስፋ ቆርጬ ሳነባ ደረሰልኝ አባባ፣ አዋጄን በአዋጅ ሻረ፣ ክብርን ለኔ አበሰረ። እንደገና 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 ቆመ።
ተመልከቱ፣ እንዲህ ነው የሚለው፣ ስሩም በምድር ውስጥ ቢያረጅ ይላል። አረጀ እኮ፣ እድሜው አለቀ እኮ። ምን ይላል? ግንዱም በመሬት ውስጥ ቢሞት ይላል፣ ቢበሰብስ፣ ስሩም በመሬት ውስጥ ቢያረጅ ብሎ ይናገራል። ቢያረጅ፣ እድሜያችሁ የተበላ ሰዎች አላችሁ፣ ዘመናችሁ የተበላ ሰዎች አላችሁ። አለቀ እኮ ጌታ ሆይ፣ እንደ አይበቃም ወይ እድሜ እኮ እንደዚሁ አለቀ የምትይ አለ። ለዚህ ዛፍ ምን ይለዋል? ስሩ በምድር ውስጥ ቢያረጅ ግንዱም በመሬት ውስጥ ቢሞት ከውሃ ሽታ የተነሳ ያቆጠቁጣል። እንደ አትክልት እንደ አዲስ ችግኝ ማለት ነው። ቅርንጫፍ እንደገና መውጣት ይጀምራል ይላል። እንደገና ተቆረጥኩ ላለሽ ተስፋ አለ ይላል። እንደገና ትነሻለሽ። እንደገና ከተቆረጥሽበት መለምለም ትጀምሪያለሽ። እንደገና ስብራትሽን ይጠግናል። እንደገና ለአንቺ ተስፋ ይዞ መጥቷል። ይሄ ዛፍ እኮ ቢቆረጥ ነው የሚለው እኮ ተቆርጧል። ስሩም በምድር ውስጥ ቢያረጅ ይላል፣ አርጅቷል። ዘመን አልፎበታል፣ እድሜ አልፎበታል፣ አርጅቷል። ከዚህ በኋላ ተስፋ የለውም። ግንዱ በመሬት ውስጥ ቢሞት ይላል፣ ቢበሰብስ ይላል። እንደዚህ ሆናችሁ አላችሁ። ዘመናችሁን ኩብኩባ የበላ፣ እድሜያችሁ የተበላባችሁ፣ ጊዜ እኮ አለቀ የምትይ፣ የኔ ጌታ ማንም አላየኝ የምትሉ፣ ይሄ እኮ ዛፍ አፈር ለብሷል፣ በስብሷል፣ ሞቷል። ግን ይላል መጽሐፍ እንደገና ተስፋ አለው ይላል።
እንደገና ተስፋ አለው ይላል። የውሃ ሽታ ባገኘ ጊዜ ያ የተቆረጠ ዛፍ፣ ያ ስሩ ያረጀው፣ ያ የበሰበሰው፣ ያ አፈር የለበሰው፣ ያ የተቀበረ ዛፍ እንደገና ያቆጠቁጥ ዘንድ፣ እንደ አዲስ ችግኝ ይሆን ዘንድ የውሃ ሽታ ባገኘ ጊዜ ይላል እንደገና ያቆጠቁጣል ይላል። ተስፋ የተቆረጠ፣ ተስፋ የቆረጣችሁ፣ ያዘናችሁ፣ አበቃ የኔ ነገር፣ ዘመኔ አለፈ፣ እድሜ አለፈ የምትሉ ሰዎች የሰራዊት ጌታ እግዚአብሔር እንደዚህ ይላል። የውሃ ሽታ ባገኘ ጊዜ አይደለም፣ የኛ ውሃችን መንፈስ ቅዱስ ነው። መንፈስ ቅዱስ በመጣ ጊዜ፣ ኢየሱስ በመጣ ጊዜ፣ የጌታ ቃል ወደ አንቺ መምጣት ሲጀምር እንደዛ ይላል። እንደገና ውርደትሽ በክብር ይለወጣል። ትዘምራላችሁ እንዲህ ብላችሁ።
እንደገና፣ እንደገና፣ እንደገና ቆመ። እንደገና፣ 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 እንደገና ቆመ። ጌታ በጊዜው ደረሰልኝ። ኢየሱስ አይቶ መች ጨከነብኝ። ዳግም ተስፋዬን አደሰው፣ እምባዬን ካይኔ ያበሰው አምላኬ ታሪኬን ለዋወጠው። እንደገና፣
እንደገና፣
እንደገና፣ እንደገና፣ እንደገና ቆመ።
እንደገና፣ እንደገና፣
እንደገና፣ እንደገና፣ እንደገና፣ እንደገና ቆመ።
እንደገና፣ በተለይ ነገራችሁ ላይ የታሰረ፣ ያበቃ የመሰላችሁ፣ የኔ ነገር ምንድን ነው፣ በምንድን ነው የታሰርኩት የምትሉ በጣም በርካታ፣ የኔ ነገር ምንድን ነው፣ ሚስጥር ነው የምትሉ ሰዎች አላችሁ። ሚስጥር ነው የምትሉ ሰዎች የላችሁ? ሚስጥር ነው የኔ ነገር ምንድን ነው፣ ጌታ ሆይ ፍታው የምትሉ፣ እንቆቅልሽ ሆነብኝ የምትሉ፣ እኔ አላውቅም። ሁለት እግዚአብሔር ምን ያደርጋል? ገመድ እየበጠሰ እየፈታ እየፈታ እጅ መጥቶ እየበጣጠሰ ያለው ዛሬ ልጆቼን እፈታቸዋለሁ ይለኛል። አበቃ ያላችሁት ነገር፣ ተስፋ በቆረጣችሁበት ነገር ይላል ጌታ እመጣለሁ ይላል ጌታ። መቃብራችሁን እፈነቅላለሁ ይላል። በመቃብራችሁ ላይ አቆማቸዋለሁ ይላል ጌታ። በተለይ አበቃ ባላችሁት ዛሬ እንዲፈታችሁ የምትፈልጉት አላችሁ። ነገራችሁ እንዲፈታ፣ እንቆቅልሻችሁ እንዲፈታ፣ የልጄን ነገር የምትሉ፣